ወደ ማይካድራ ስንደርስ ምናልባት ፈታኙ ጊዜ ይሄ ነበር። ሁሉም ይተኩሳል። ከመኪና ስንወርድ ሁሉም ተቆጥቷል በእኛ። እኛ ድሉን ስናበስር ነው የቆየ ነው። እዛ ቦታ ላይ ደም ፈሷል። ደም ረግጠናል። እኛ የራሳችንን ወገን ደም ረግጠናል። ፊት ለፊቴ ላይ ያሉ ጓደኞቼ እዛ ቦታ ላይ በወደቀ የአስከሬን ማዕት መካከል ብቻን መቆም ምናልባትም ትንፋሽን መቁጠርን እስከሚያክል ድረስ inhale exhale የምተነፍሰው አንድ ሁለት ቆጥራችሁ ታታቁም፣ ቁጠሩት። በጣም luxury ነው። በእንደዚህ አይነት አደገኛ ፖለቲካ ውስጥ ትንፋሽ luxury ነው። የልብ ምት luxury ነው። ሁሉም ጭንቅላታቸው ተከፍተዋል። ሁሉም ሆዳቸው ተከፍተዋል። ሁሉም ወድቀዋል። ሁሉም ደምተዋል። አልጋ ያገኙት በጣም ጥቂት ናቸው። ከነዚህ መሀል መቆም በጣም ከባድ ነበር። ሴቶች ይገኙበት ነበር። በጋራ ግን ይህንን ነገር ለዓለም ማሳወቅ ነበረብን። ይህንን ነገር ዘግተነው ካለፍን አደገኛ ነበረ። መበርታት ነበረብን። ደም ረግጠን የቆምነው፣ ሁላችንም ደም ረግጠናል። ይህንን ለቅሶ አላለቀስኩትም፣ ሰላም ስለሆነ ነው። ማልቀስም ሰላም በሆነበት ሁኔታ ነው የምታለቅሰው። ሁሉም ይተኩሳል። Interview አደረግን። ወስደው ቀብሯቸዋል። እነዚህ ብቻ አይደሉም፣ እነዚህ ብቻ አይደሉም፣ ወስደው ቀብሯቸዋል አሉ። ስለዚህ መቀሌ ትገባላችሁ የሚል ትእዛዝ ተሰጥቶናል ከቢሮ። ይህንን መቀሌ መግባት ለእኛ luxury ነበረ። በየቦታው የተደፉ ሰዎችን ማሳየት ነበረብን። አሞራና ዝንብ እየተከተልን አሳየን። ዓለም የትህነግን መጥፎነት ያየው ያን ቀን ነበረ። ምክንያቱም በፕሮፓጋንዳ ተሸፍኖ ነበረ። እኛ ገለጥነው። እነዚህ አምስት ልጆች ሱራፌል ስንታየው፣ አክሊሉ ምንተስኖት፣ አበበ ደበበ፣ ፈቃዱ ወልደ ማርያም በ60 ዓመቱ እንደ 16 ዓመት ልጅ ተሯሩጦ ካሜራ የሰራልኝ ሰው ነው። በዚህ ሁኔታ ውስጥ ይህንን ሰራን። ወዲያውኑ የሰብአዊ መብት ኮሚሽን ሰዎች መጡ። ይህንን ጉዳይ ተከታተሉት። የሚገርመው የእኔን script ነበር ሰብአዊ መብት ኮሚሽን ያወጣው። ወዲያውኑ ዓለም አቀፍ ተቋማት መጡ። ስለዚህ ይህንን ድል ካደረግን አስክሬን ፍለጋችንን መቀጠል ነበረብን። የአካባቢው ህብረተሰብ ተባበርን። የመጀመሪያው ቀን 74 ሰዎች አገኘን። 74 ሰዎች በጋራ ነው የተቀበሩት። የህፃን ልጅ ጫማ ነበረ፣ የሴቶች ነጠላ ነበረ። አቡነ አረጋዊ በሚባለው ቦታ ላይ የተቀበሩ ሰዎች ቁጥራቸው አይታወቅም። ከዚህ በኋላ አስከሬን ጉርጉር አንገባም። ይህንን ጉዳይ መድፈን ነው ኢትዮጵያዊነትን ኢትዮጵያዊ የሚያደርገው። ኢትዮጵያዊነትም እኮ አፋዊ እንጂ ኢትዮጵያዊ አልነበረም ጎበዝ። የምንናገረው የምንተውነው እንጂ የምንኖረው አልነበረም። ከዚህ በኋላ ግን የምንኖረው የእኛ ማድረግ ይኖርብናል። ይሄ በሞቱት ሰዎች ቃል የምንገባው ነው መሆን ያለበት። ከዛ በኋላ በጣም የሚገርማችሁ አስክሬኖቹ መቅበር እንኳን ወደማይቻልበት ጊዜ ነው የተደረሰው። ሽቶ ተጠቅሟል። በርካታ ሽቶዎች አየን አስክሬኖቹ ጋር። ምንድን ናቸው እነዚህ ነገሮች? አስክሬኖቹ 3-4 ቀን ስለቆዩ አስክሬኑን እየረጩ ነበረ። የአካባቢው ህብረተሰብ አለመቅበር አይቻልም፣ ግን መቅበርም ከባድ ነው፣ አይቻልም። ወስዶ በጋራ የቀበሯቸው። ከ2 ቀን በኋላ እንደዚሁ ተመሳሳይ ጥቆማ ደረሰን። ዝንቦች አካባቢውን ወርረውታል። አሞራ ይዞራል። የደረቀ አስክሬን 18 አስክሬኖች አንድ ላይ አልተቀበሩም። እንዲሁ ነው የተደፉት። አሁን ያለን አማራጭ እስከ መቼ ነው በዚህ አይነት ሁኔታ የምንቀጥለው? ኢትዮጵያ የሁላችንም ድምቀት መሆን አለባት። የሁላችንም ጌጥ ነው መሆን ያለባት። ኢትዮጵያን ተጭኖ የተለያዩ ብሔሮችን ዘር እየለየ የሚያጭድ የተንኮል ገበሬ ካለ ያ ካልጸዳ ኢትዮጵያዊ ኢትዮጵያዊ መሆን አይችልም። አሁን ጥያቄው ኢትዮጵያዊነትን ኢትዮጵያዊ ማድረግ ነው። የጀብዱ ጉዳይም አይደለም። የመከላከያ ሰራዊት የሰራው ይሄ ነው።
እያንዳንዱ ወታደር የተዋጋው በሸተተ የጓደኛው አስክሬን ጎን ሆኖ ነው። እዚህ ቦታ ላይ መቆም፣ አስክሬን ማየት በጣም ቀላል ሊሆን ይችላል። እኔም አይቻለሁኝ፣ ከዚህ በፊት ልጄን ቀብሬያለሁ። ይሄ አልከበደኝም። መቆም ግን አይቻልም። ይህንን መመስከር አይቻልም። እዛ ቦታ ላይ ለጥቂት ጊዜ ካልቆምን ተዳፍኖ ነበር የሚቀረው። እና ጓደኞቼ ረድተውኛል። በአስክሬን ፊት ለፊት እየሄደ መረጃዎችን እያንዳንዱ ተይዘዋል። ፊት ለፊት እየሄደ ሄደ ያልተገለጡ ግን ያየናቸው ህመሞች። ከዚህ በኋላ ግን እያመመን አንኖርም። ኢትዮጵያዊነትን የምንሰራው በራሳችን ካፍ በለቀቀ፣ ከአእምሮና ከልብ በሚመነጭ፣ በጋራ ትብብር በሚሰራ ሰውነት ነው። ሰው ካልሆነ ኢትዮጵያዊ መሆን አንችልም። እነዛ ሰዎች ሰውነታቸው ስለካዳቸው ነው ኢትዮጵያዊ መሆን ያልቻሉት። ከዚህ በኋላ እኔ በዚህ ሁኔታ ውስጥ የተንኮል የመጨረሻ እጅ ወይንም የስለቱን የመጨረሻውን ስለት፣ የተንኮልን ስለት የያዘው አካል በመከላከያ ሰራዊት፣ በልዩ ኃይል አባላት፣ የአፋር ልዩ ኃይል አባላት፣ ሁሉም ኢትዮጵያዊ በሬ እየላከ፣ ዳቦ ቆሎ እየላከ፣ አንድ ሰው መጣና "እናንተ ሰዎች እርቧችኋል መሰለኝ፣ በጣም ሆዳችሁን ይዛችሁ ነው የቆማችሁት" አለን አንድ ወታደር። ምን አለ ታዲያ አለ። 25 ኪሎ በሶ ልስጣችሁ፣ ህዝቡ ልኮላችኋል፣ እናንተ ተካፈሉ አለ። ህዝቡ ከላከልን ማለት ነው። እኛም እንደ ወታደር ነው የታገልነው። መጨረሻው ላይ ፈገግ ብዬ ነው የምጨርሰው። ፈገግ ማለት ከባድ ነው፣ ግን በጋራ እንስራት ይችን ሀገር። አመሰግናለሁ።